አርሰናል በመጨረሻ የሪካርዶ ካላፊዮሪን ዝውውር ለማጠናቀቅ ተቃርበዋል። ዛሬ በእንግሊዝ ሀገር በወጡ በርካታ የብዙሃን መገናኛዎች እና በዝውውር ጉዳዮች ላይ ጥሩ ሪከርድ ያላቸው እንደ ዴቪድ ኦርንስቲን እና ፋብሪዚዮ ሮማኖ አይነት ጋዜጠኞች ባወጧቸው መረጃዎች፣ እንደ ጂያንሉካ ዲማርዚዮ አይነቶቹም የጣሊያን እግር ኳስ ላይ የ specialist የሆኑ ጋዜጠኞች እንዳሉት በቦሎኛና በአርሰናል መካከል ይሄ በተጠናቀቀው የውድድር ዘመን በቲያጎ ሞታ ቦሎኛ ውስጥ አስደናቂ የውድድር ዘመን ያሳለፈው ተከላካይ ወደ አርሰናል ለመዘዋወር የመጨረሻው ምዕራፍ ላይ ተደርሷል። ያው ለጥቂት ሳምንታት በብዙሃን መገናኛዎች ላይ የቆየ ጉዳይ ነው። በተለይ በአውሮፓ ዋንጫ አስደናቂ የአውሮፓ ዋንጫን በግሉ ካሳለፈ በኋላ፣ ምንም እንኳን ለስኳድራ አዙራ ለጣሊያን ብሔራዊ ቡድን ጥሩ የአውሮፓ ዋንጫም የነበረ ባይሆን፣ ይሄ ተጫዋች ግን በሶስቱ የምድብ ጨዋታዎች ላይ ትኩረት የሚስብ፣ ቀልብ የሚገዛ እንቅስቃሴ ያደረገ ተጫዋች ነው። ያለፈው የውድድር ዘመን በቦሎኛ ያሳየው አስደናቂ አቋም ቅጥያ ተደርጎ ሊታይ ይችላል። እስከ 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ነው የሚኬል አርቴታ አርሰናል ሪካርዶ ካላፊዮሪን ወደ ኤሚሬትስ የሚያመጣው። ኮሬር ዴሎ ስፖርት የተባለው ጋዜጣ ደግሞ እንዳለው ይሄ ተጫዋች ምንም እንኳ ዝውውሩ ባይጠናቀቅም የቅድመ ውድድር ዘመን ዝግጅት ግን ከዛው ከቦሎኛ ጋር ከቡድኑ ጋር አልጀመረም። በግሉ ግን ልምምድ እየሰራ ነው። በግሉ በ retreat አድርገው በ ritiro እንደሚሉት ለብቻው ዝውውሩ እስኪጠናቀቅ ድረስ፣ ምክንያቱም በዛ በክለቡ የመቆየቱ እድል ዜሮ እንደሆነ በክለቡ ሹማምንት በኩል ሲነገር ቆይቷል። ወደ የትኛው ክለብ ነው የሚሄደው የሚለው ጉዳይ ካልሆነ በስተቀር በሚቀጥሉ ዓመት ለቦሎኛ እንደማይጫወት የተረጋገጠ ነበር። አሁን በመጨረሻ በአርሰናልና በቦሎኛ መካከል ሙሉ መስማማት ተደርሷል ነው እየተባለ ያለው። እስካሁን ድረስ ዝውውሩን ያጓተቱት አንዳንድ ነጥቦች ነበሩ። ይሄ ተጫዋች ካላፊዮሪ ባለፈው ክረምት ከቀድሞ ክለቡ ኤፍሲ ባዝል ወደ ቦሎኛ ሲዘዋወር በሁለቱ ክለቦች መካከል የነበረ ስምምነት ነበር። ቦሎኛ ተጫዋቹ ለሌላ ክለብ የሚሸጠው ከሆነ ከወደፊት ሽያጩ 50 በመቶውን ለስዊትዘርላንዱ ክለብ እንዲሰጥ ስምምነት ነበራቸው። ነገር ግን ቦሎኛ ይህንን ስምምነት እንደገና መደራደር ፈልጎ ነበር። ወይም አንዳንድ ብዙሃን መገናኛዎች እንደሚሉት ኤፍሲ ባዝልን bully የማድረግ ፍላጎት ነበረው። ከ50% በታች ከተጫዋቹ ሽያጭ እንግዲህ የተስማሙበት ስምምነት ነው። ግን የሴሪያው ክለብ የተጫዋቹ እድገት ውስጥ የላቀ አስተዋጽኦ ያበረከትኩት እኔ ነኝና ከ50% በላይ ከዚህ ተጫዋች ዝውውር ይገባኛል የሚል ጫና እንደገና የመደራደር renegotiate የማድረግ ፍላጎት ነበረው። ለአርሰናል ተጫዋቹን በ50 ቢሸጠው በ50 ሚሊዮን ዩሮ 25ቱን ለባዝል መስጠት ስላለበት ይህንን ያህል ገንዘብ ለባዝል መተው አልፈለገም። ነገር ግን ኤፍሲ ባዝል የሚደራደር አልሆንም። በአስቸኳይ ገንዘብ አያስፈልገኝም የሚል ግትርነት በቦሎኛ ሰዎች አይነበረውና ዝውውሩ ረጅም ጊዜ ሳይጠናቀቅ ቀርቷል። አንዳንድ ብዙሃን መገናኛዎች 40 ነው ይላሉ፣ ሌሎች ብዙሃን መገናኛዎች 50% ነው ይላሉ። ባዝል ከተጫዋቹ ሽያጭ የሚያገኝ ወይም እንዲያገኝ በቦሎኛና በባዝል መካከል ባለፈው ክረምት ስምምነት ላይ የተደረሰው። ቦሎኛ መጨረሻ ላይ ግን ከባዝል ጋር አሁንም ቢሆን ያልተቋጨም ቢሆን ግን ጥቅል መግባባት ላይ ተደርሷል የሚል መረጃን ኮሬር ዴሎ ስፖርት ይዞ ወጥቷል። ተጫዋቹ ሌሎች ፈላጊዎች ነበሩት። በተለይ ሌላኛው የለንደን ክለብ ቼልሲ የዚህ ተጫዋች ፈላጊ ነበር። ለነገሩ የአውሮፓ ዋንጫ ከመጀመሩ በፊት የቀድሞ አሰልጣኙ ቲያጎ ሞታ ወደ ቱሪን ወደ ዩቬንቱስ ሊወስደው ፈልጎ ነበር። ቼልሲንም ዩቬንቱስም፣ ዩቬንቱስ እንኳን በፋይናንሳዊ ጉዳዮች ለሆነ ከቦሎኛ ጋር መስማማት ላይ ያልደረሰው፣ ግን ከቼልሲ ይልቅ ተጫዋቹ አርሰናልን እንደሚመርጥ ሲነገር ነበር። አንዳንድ ፎቶግራፎች ደግሞ በሕፃንነቱ የአርሰናልን መለያ ለብሶ የሚያሳዩ አንዳንድ ፎቶግራፎችን አይተናል። መጨረሻ ላይ ግን ዝውውሩ ሊጠናቀቅ ጫፍ ላይ የደረሰ መስሏል። እንዳልኩት እንደ ዴቪድ ኦርንስቴን አይነቶቹ ጋዜጠኞች አርሰናል አሁን ዝውውሩ ለማጠናቀቅ በከፍተኛ ትኩረት እየሰራ እንደሆነ፣ በተቻለ ፍጥነት ዝውውሩን ለመጨረስ እየጣረ እንደሆነ መረጃ ይዞ ወጥቷል። ሚኬል አርቴታ በዚህ ክረምት በተከላካይ ስፍራ የቁጥር አንድ ምርጫው ሪካርዶ ካላፊዮሪ ነው። በተለያዩ ሚናዎች መጫወት የሚችል ነው። የመሀል ተከላካይ፣ የግራ ተከላካይ፣ ቲያጎ ሞታ ደግሞ እንደሚለው አማካይ ሆኖ ሁሉ መጫወት የሚችል አይነት ተጫዋች ነው። ባለፈው የውድድር ዘመን የቲያጎ ሞታ ቦሎኛ ከ1964-65 በኋላ ለመጨረሻ ጊዜ የሴሪያ ሻምፒዮን ከነበረበት የውድድር ዘመን በኋላ ለመጀመሪያ ጊዜ የአውሮፓ ቻምፒየንስ ሊግ ተሳትፎን ሲያሳካ ከቡድኑ ከዋክብት መካከል አንደኛው መሆን ብቻ ሳይሆን የውድድር ዘመኑ ሲያበቃም የሴሪያ የዓመቱ ምርጥ ቡድን ይፋ ሲደረግ ከምርጥ 11 ተጫዋቾች መካከል አንደኛው የነበረ፣ ከዚህ ባሻገር ለዓመቱ ምርጥ ተከላካይነት ምርጫ እጩ ሆነው ከቀረቡ የመጨረሻ ሶስት ተጫዋቾች መካከል አንደኛው የነበረ፣ በአውሮፓ ዋንጫውን በሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድን ውስጥ የመጀመሪያ ተመራጭ የመሀል ተከላካይ ሆኖ ከአሌሳንድሮ ባስቶኒ ጋር የተሰለፈ ተጫዋች ነው። መጨረሻ ላይ እንግዲህ ወደ አርሰናል ሊዘዋወር ተቃርቧል ማለት ነው። እንግዲህ ይህ ዝውውር የአርሰናል ደጋፊዎች ረጅም ጊዜ የጠበቁት ዝውውር ነው። ለባዝልም ለቦሎኛም ትልቅ ትርፍ ነው። መቼስ የዛሬ 2 ዓመት ከ2 ሚሊዮን ዩሮ ባነሰ ገንዘብ ነው ባዝል ከሮማ ይሄንን ተጫዋች የገዛው። ባለፈው ክረምት ደግሞ ከባዝል ቦሎኛ በ4 ሚሊዮን ነው የገዛው። ስለዚህ ተጫዋች የገበያ ዋጋ በ2 ዓመት ውስጥ ምን ያህል እንደናረ የሚያሳይ ነው። የዛሬ 4 ዓመት በ4 ሚሊዮን ዩሮ የገዙትን ተጫዋች አሁን ወደ 50 ሚሊዮን ዩሮ አካባቢ በሚጠጋ የዝውውር ሂሳብ ነው ቦሎኛዎች ለአርሰናል የሚሸጡት። ግን በአንድ በኩል የተጫዋቹንም እድገት የሚያሳይ ነው። የሪካርዶ ካላፊዮሪን ፈጣን እድገት የሚያሳይ ነው። አርሰናልም ሲገዛው ተጫዋቹን ከቦሎኛ ጋር ለወደፊቱ ካላፊዮሪን የሚሸጥ ከሆነ sell-on fee የሚባል፣ ለወደፊቱ አርሰናል ተጫዋቹን የሚሸጥ ከሆነ ደግሞ ተጨማሪ percent ከሽያጩ ላይ ለቦሎኛ ለመሸጥ ተስማምቷል። ያው ድርድሩን ካጓተቱት ነጥቦች መካከል አንደኛው አርሰናልም ለዚህ ተጫዋች ዝውውር ከተጫዋቾቹ መካከል አንደኛውን የዝውውሩ አካል አድርጎ የመስጠት ፍላጎት ነበረው። ከዚህ በፊት በሴሪያ የተጫወተውን ያኩብ ኪቪዎርን የመስጠት ፍላጎት ነበረው። ነገር ግን ኪቪዎር ወደዛ የዝውውሩ አካል ሆኖ የመሄድ ፍላጎት አላሳየም። የአውሮፓ ዋንጫው የሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድን ጉዞ ብዙ ያሳማ፣ ከምድባቸው ማለፋቸው እንኳ በሪካርዶ ካላፊዮሪ ጀግንነት የተሞላበት አንድ የ98ኛ ደቂቃ ማጥቃትና በማቲያ ዛካኝ ግሩም አጨራረስ ወደ ሁለተኛው ዙር የደረሰ ነው እንጂ የጣሊያን ብሔራዊ ቡድን ደካማ የአውሮፓ ዋንጫ ነበር ያሳለፈው። የመጀመሪያው የአልባንያ ጨዋታም ሲደረግ በመጨረሻዎቹ ደቂቃዎች በኒኮሎ ባሬላ አማካይነት ጎል ማስቆጠር ነበረበት። ከዛ በስፔን ክፉኛ ተበልጦ ተሸነፈ። በስዊዘርላንድም በሁለተኛው ዙር ሲሸነፍ ከፍተኛ ብልጫ ተወስዶበት ነው የተሸነፈው። ወደ አውሮፓ ዋንጫው ሲሄዱ ከነበራቸው ስም የአውሮፓ ዋንጫው ስማቸውን ሳይጎዳባቸው የተመለሱ ሁለት ተጫዋቾች አሉ። አንደኛው ግብ ጠባቂው ጂያን ሉዊጂ ዶናሩማ ነው። ሁለተኛው ሪካርዶ ካላፊዮሪ ነው። እንዲያውም የሪካርዶ ካላፊዮሪ ዝና የበለጠ ከፍ ብሏል። ያው መቼስ ግነትም ቢሆን የአውሮፓ ዋንጫው ሲደረግ አንዳንድ የሰራናቸው ፕሮግራሞች ነበሩ ካላፊዮሪን በተመለከተ። አንዳንድ ጋዜጠኞች እንዲያውም የቀድሞቹን የጣሊያን ዝነኞቹን ተከላካዮች በመልክ፣ በቁመና እና በአጨዋወት ይመሳሰላቸዋል፣ ፓውሎ ማልዲኒን፣ አሌሳንድሮ ኔስታን፣ ፋቢዮ ካናቫሮን ይመስላል እየተባለ ሁሉ ስሙ ይነሳ ነበር። የአውሮፓ ዋንጫው ያገነነው ተጫዋች ነው። አርሰናል ተጫዋቹን የገዛው በአውሮፓ ዋንጫው የተዋጣለት ጊዜ ስላሳለፈ ብቻ እንዳልሆነ ግልጽ ነው። እንዲህ አይነት ትልልቅ ዝውውሮች፣ ይህን ያህል ገንዘብ የሚወጣባቸው ዝውውሮች በአንድ ውድድር ብቻ ለጎላ ተጫዋች አይከፈልም። ማረጋገጫ ሊሆን ይችላል። የአውሮፓ ዋንጫው በሌላ system ከፍ ያለ pressure ባለበት ውድድር መጫወት እንደሚችል የበለጠ ማረጋገጫ ሆኖ ሊታይ ይችላል። ግን አርሰናል ይፈልገዋል የሚሉ ዘገባዎችን መስማት የጀመርነው ካለፈው ሚያዝያ ወር ጀምሮ ነው። አንዳንድ ብዙሃን መገናኛዎችን ብታዩ እንዲህ አይነት ዘገባ ማውጣት የጀመሩት ገና የአውሮፓ ዋንጫው ከመጀመሩ ከ2 ወር አስቀድሞ ነው። የአውሮፓ ዋንጫው ግን reputation ኑን enhance አድርጎታል። ለምሳሌ ያ የመጨረሻው የስዊትዘርላንድ ጨዋታ ላይ የጣሊያን ብሔራዊ ቡድን አቅመቢስ ሆኖ በስዊትዘርላንድ ተሸንፎ ከውድድሩ ውጭ መውጣቱ ካላፊዮሪን አትራፊ አድርጎታል። እንዲያው ምክንያቱም እዛ ጨዋታ ላይ አልተሰለፈም። በዛ በክሮኤሽያ ጨዋታ በተመለከተው ቢጫ ካርድ ምክንያት ከስዊዙ ጨዋታ ውጭ ነበር። ስለዚህ የአውሮፓ ዋንጫውን በተመለከተ ስለ ሪካርዶ ካላፊዮሪ ያለን የመጨረሻው ትውስታ ያ ከግብ ጠባቂው ጂጂዮ ዶናሩማ ኳስ ተቀብሎ በጀብድና በጀግንነት ወደፊት ሄዶ ከዛ በኋላ ከፍራቴሲ ጋር አንድ ሁለት ተጫውቶ መጨረሻ ላይ በብዙ የክሮኤሽያ ተጫዋቾች መሀል ኳሱን ይዞ ሰርጎ ገብቶ ለማቲያስ ዛካኝ የሰጠበትና ጣሊያንን ወደ ሁለተኛው ዙር ያሳለፈበት ቅጽበት የካላፊዮሪ የመጨረሻው የአውሮፓ ዋንጫው ትውስታችን ሆነ ማለት ነው። ስለዚህ የአውሮፓ ዋንጫው የእሱን ስም የበለጠ አጎላው። ከቦሎኛ system ውጪ፣ ከቲያጎ ሞታ ቡድን አጨዋወት ውጪ በሌላ system ም መጫወት እንደሚችል አሳይቷል። ምክንያቱም አሰልጣኝ ሉቺያኖ ስፓሌቲ 4-3-3ን ብቻ ሳይሆን 4-2-3-1ንም 3-4-3ንም ስለተጠቀሙ፣ በሶስት ተከላካዮች በአራት ተከላካዮች የመጫወትን system ስለተጠቀሙ እና international ውድድር ስለሆነ፣ ከአዲስ ተጣማሪ ጋርም ስለሆነ የተጫወተው የተጫዋቹ ስም የበለጠ ገኗል። ከሴሪያ የዓመቱ ምርጥ ተከላካዮች መካከል አንደኛው የነበረ ነው።
ቦንጆርኖ የሚባል አብሮት የሚጫወት ተጣማሪ ነበረው፣ አብሮት የሚሰለፍ። እሱ የተጋጣሚ ቡድን ተጫዋቾች ፕሬስ የሚያደርጉት ከሆነ ኳስ በረጅሙ እንዲያወጣ በሞታ የሚበረታታ ተጫዋች ነው። ካላፊዮሪ ግን ከኋላ construct እያደረገ ሲወጣ ቡድኑ በአጫጭር ቅብብሎች risk እየወሰደ እንዲያቀብል የሚደረግ፣ አንዳንድ ጊዜም ኳስ እየገፋ ወደ አደገኛው የሜዳ ቀጠና፣ ወደ መሀል ሜዳ፣ አንዳንድ ጊዜም በጣም advanced ወደሆነ የሜዳው ክፍል እንዲሄድ የሚደረግ ትልቅ ታክቲካዊ ኃላፊነት የነበረው ተጫዋች ነው። አሁን አርሰናል በተጫዋቹ የደሞዝ የግል ጥቅማ ጥቅም ዙሪያ ላይ የዝውውሩ ጋሬጣ ይሆናል የሚል ስጋት የለም። ባለፈው በቦሎኛ በአመት 750 ሺህ ዩሮ ነበር ያገኝ የነበረው። አሁን ወደ 3.5 ሚሊዮን ዩሮ ሲደመር ቦነስ ለዚህ ተጫዋች በአመት ለአርሰናል ለዚህ ተጫዋች ይከፍላል ማለት ነው። ከዓለም ምርጥ ሊጎች የዓለም ቁጥር አንድ በሆነው ሊግ ውስጥ ከፕሪሚየር ሊጉ ምርጥ ቡድኖች መካከል ለአንደኛው ይጫወታል። መቼስ እንደ ካላፊዮሪ አይነት ተጫዋች ሲዘዋወር አርሰናል በአስቸኳይ የሚያስፈልገው ተከላካይ ነው ወይ የሚል ጥያቄ እንድናነሳ ያስገድዳል። ምክንያቱም አማራጮች አሉት። በዛ ላይ ባለፈው የውድድር ዘመን የአርሰናል የተከላካይ መስመር በፕሪሚየር ሊግ አንደኛ ነው የነበረው። 29 ጎሎች ብቻ ነው የተቆጠሩበት። ብዙ clean sheet የጠበቀው የተከላካይ መስመር የአርሰናል የተከላካይ መስመር ነው። በዊሊያም ሳሊባና በጋብሪኤል ማጋላይሽ መካከል ያለው ጥምረት፣ የነበረው ጥምረት የፕሪሚየር ሊጉ ምርጡ የሁለት ተከላካዮች የመሀል ተከላካዮች ጥምረት ነው። እዚህ ላይ ዩሪየን ቲምበር ከጉዳቱ አገግሟል። የመሀል ተከላካይ ሆኖ መጫወት ይችላል። ያኩብ ኪቪዮር የመሀል ተከላካይ ነው መደበኛ ቦታው። ቤን ዋይት ከሳሊባ በውሰት ከተጓዘበት ማርሴ ተመልሶ ከመምጣቱ በፊት በነበረው ጊዜ የመሀል ተከላካይ ሆኖ ነው ከጋብርኤል ጋር ተጣምሮ የተጫወተው። ስለዚህ ቢያስፈልግ የመሀል ተከላካይ ሆኖ መጫወት ይችላል። ቶሚያሱ ሳይቀር የመሀል ተከላካይ ሆኖ መጫወት ይችላል። ስለዚህ በአንገብጋቢ ሁኔታ አርሰናል የመሀል ተከላካይ እጥረት ያለበት አይደለም። እንዲሁ ስታዩት በአሳሳቢ ሁኔታ ተጫዋች እንዲያስፈርም፣ ብዙ ገንዘብ invest እንዲያደርግ ግድ የሚለው የሜዳ ክፍል የተከላካይ ስፍራ አይደለም። ግን በአርሰናል ሰዎች በኩል ያለው አስተያየት ካላፊዮሪ unique ተጫዋች ነው። በቀላሉ ገበያ ላይ የማይገኝ አይነት unique ክህሎት ያለው ወጣ ያለ ተጫዋች ነው። ስለዚህ ይህን ተጫዋች ማስፈረም ፈልገዋል። ያው መቼስ እንደምታውቁት አርቴታ የግራ እግር ተጫዋቾች፣ የግራ እግር ተከላካዮች ይወዳል። በአጠቃላይ አንድ ባለፈው የውድድር ዘመን የነበረ ስታቲስቲክስ ልንገራችሁ ምን ያህል የግራ እግር ተከላካዮች፣ በተለይ እንደ ካላፊዮሪ የላቀ ቴክኒካዊ ችሎታ ያላቸው ተከላካዮች በቀላሉ እንደማይገኙ የሚያሳይ። በአምስቱ የአውሮፓ ሊጎች ከ600 በላይ ደቂቃ የተጫወቱ 392 ተከላካዮች አሉ። ከነዚህ መካከል 110ሩ ብቻ ናቸው የሚበዛውን pass ኣቸውን በግራ እግራቸው የሚያደርጉ ተጫዋቾች የነበሩት፣ majority የሚሆነውን pass ኣቸውን ወይም 28% ብቻ የሚሆኑት ናቸው። የግራ እግር ተከላካዮችን እንደ ልብ ማግኘት በጣም ያስቸግራል። አሁን በቅርብ ጊዜ ትልልቆቹ አሰልጣኞች፣ በፕሪሚየር ሊግ ያሉትን አሰልጣኞች እንኳ ብታዩ፣ ጓርዲዮላ በቅርብ ዓመታት ለሁለት የግራ እግር ተከላካዮች 130 ሚሊዮን ዩሮ አውጥቷል። ናታን አኬና ዮሽኮ ግቫርዲዮልን ለማስፈረም። ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን ሌላ የግራ እግር ተከላካይ ለማስፈረም 57 ሚሊዮን ዩሮ አውጥቷል። የአንጅ ፖስቴኮግሉ ቶተንሃም የግራ እግር ተከላካይ የሆነውን ሆላንዳዊ ሚኪ ቫን ደ ቪንን ለማስፈረም 40 ሚሊዮን ዩሮ አውጥቷል። የግራ እግር ተከላካዮች በጣም የሚፈለጉ ናቸው። አርቴታም የመጀመሪያ ቋሚ ፈራሚው ፓብሎ ማሪ የሚባለው የግራ ተከላካይ ነበር። አሁን በሴሪያ ነው ያለው። አስፈላጊ ነው። ይህን ብቻ በተመለከተ አንድ ፕሮግራም ለመስራት አስባለሁ። ለምን የግራ እግር ተከላካይ አርቴታ ይፈልጋል የሚለውን። አንዳንዶቹ ደግሞ እንደዚህ በዝውውርም ባይሆን ከክለቡ አካዳሚ የሚያወጧቸው ተጫዋቾች አሉ። ለምሳሌ ቼልሲ ሌቪ ኮልዊልን በፍጹም መሸጥ አይፈልግም። ሊያውም የክለቡ አካዳሚ የሆኑ ተጫዋቾችን ለክለቡ accounting ሲባል፣ ለ PSR ሲባል፣ financial fair play ሲባል ተጫዋቾች ይሸጣል ቼልሲ። ሌቫይ ኮልዊልን ግን መሸጥ አይፈልግም ለምሳሌ፣ ምክንያቱም በቀላሉ የሚገኝ አይደለም። አሁን ደግሞ እንደምታውቁት የእግር ኳስ የ pressing system በየጊዜው እየተወሳሰበ ስለመጣ የተጋጣሚን ቡድን pressure መሻገር የሚያስችል የተለያየ እቅድ አሰልጣኞች ያዘጋጃሉ እና ለዚህ ከሚሆኑት መካከል አንደኛው የግራ እግር ተጫዋቾችን መጠቀም ነው። ከዛ ደግሞ ለ build up ም የተለየ angle ይሰጣሉ። ስለዚህ ይህ ተጫዋች ካላፊዮሪ በመከላከሉ በኩል ብዙ ጥንካሬዎች ያሉትም ቢሆን እና በኋላ አንዳንድ ቁጥራዊ ጥንካሬውን የሚያሳዩ ስታቲስቲክሶችንም የማነሳ ቢሆን ግን አንዱ ለየት ያለውና አርሰናል ተጫዋቹን እንዲያስፈርም የገፋፋው አንደኛው ነገር ቴክኒኩ ነው። ላቅ ያለ ቴክኒካዊ ችሎታ ያለው ተጫዋች መሆኑ ነው። ከዛ ውጪ ግን የአርሰናል ፕሮጀክት በሚኬል አርቴታ ስር አሁን ያለበት ወቅት በጣም critical በሆነ ጊዜ ላይ ነው ያለው። ቡድኑ ባለፉት 2 ዓመታት ከማንቸስተር ሲቲ ጋር ተናንቆ ነው የፕሪሚየር ሊግ ዋንጫውን ያጣው። አሁን logical የሆነው ቀጣዩ step ዋንጫ ማንሳት ነው። ቀጥሎ ያለው step ዋንጫ ማንሳት ነው። ይሄኛው የውድድር ዘመን ላይ የአርሰናል ደጋፊዎች expectation ካለፉት ሁለት የውድድር ዘመናትን በበለጠ ዋንጫ ማንሳት አለብን የሚል ነው። ስለዚህ እያንዳንዷ ጥቃቅን ጉዳይ ዋንጫ በማንሳትና ባለማንሳት ላይ የራሷ ትርጉም ይኖራታል። ምክንያቱም ከአንድ ዓመት በፊት በ5 ነጥብ ብቻ በተጠናቀቀ የውድድር ዘመን በ2 ነጥብ ብቻ አንሶ ነው ከሲቲ የጨረሰው። ስለዚህ margin ኑ ያን ያህል ሰፊ አይደለም። ልዩነቱን አርቴታ ከቀድሞ መምህሩ፣ ከቀድሞ አለቃው ከጓርዲዮላ ቡድን ጋር ያለውን ልዩነት እያጠበበ እያጠበበ መጥቷል። አርቴታ አንድ obsession አለበት። እንግዲህ አሁን እሱ ራሱ ስለ ትንንሽ margin ኖች አስተያየት ይሰጣል። እነዛን margin ኖች እያጠበብን ከመጣን መጨረሻ ላይ ዋንጫውን ልናነሳ እንችላለን የሚል ተስፋ አለው። ስለዚህ አንደኛው የተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾችን መጨመር ነው። የሪካርዶ ካላፊዮሪ አንደኛው ችሎታ ይሄ versatility ወይም ductility ነው የሚሉት፣ የተለያዩ ቦታዎች ላይ መጫወት መቻል፣ በጨዋታ መሀል የተለያዩ ሚናዎችን መወጣት የሚችሉ ተጫዋቾችን ቡድን ውስጥ ያበዛል። ይሄንን በብዙ የሜዳው ክፍሎች ላይ እናያለን። በተወሰኑ የሜዳው ክፍሎች ላይ ብቻ ነው specialist ተጫዋቾች የሚጠቀመው። ምሳሌ እንደ ዊሊያም ሳሊባ አይነት phenomenon የሆነ ተጫዋች ግን የመሀል ተከላካይ ብቻ ነው ዊሊያም ሳሊባ። ከዛ ውጭ ግን ብዙዎቹን ተጫዋቾች ካያችኋቸው በጨዋታ በተለይ በእንቅስቃሴ ውስጥ የተለያየ ሚና ይዘው የሚጫወቱ ናቸው። ለምሳሌ ከሳሊባ ጎን የሚጫወተውን ጋብርኤል ማጋሌሽን ለምሳሌ ላንሳ። ልክ ነው፣ እንደ ሳሊባ ሁሉ የመሀል ተከላካይ ነው። ግን የመሀል ተከላካይነት ሚና interpret የሚደረግበት መንገድ የተለያየ ነው ለሁለቱ ተጫዋቾች። ምሳሌ ዚንቼንኮ ሲሰለፍ የአርሰናልን heat map ብታዩ አንደኛው ተጫዋች ጋብርኤል ከዚንቼንኮ ጋር ብታወዳድሩት ዚንቼንኮ የግራ ተከላካይ ተብሎ ይጀምር እንጂ ያው እንደ አምናው ብዙ አልጀመረም በተጠናቀቀው የውድድር ዘመን። ግን ሲሰለፍ በ heat map ኡ ላይ የግራ ተከላካዮች በተለምዶ የሚቆሙበት ቦታ ላይ ብዙ ኳስ የሚነካው ዚንቼንኮ ሳይሆን ጋብርኤል ወደ ጎኑ እየወጣ ብዙ እንዲጫወት ስለሚገደድ፣ ስለዚህ ዚንቼንኮ nominal የመስመር ተከላካይ ነው። ይልቅ በአብዛኛው ወደ መሀል ይገባል፣ invert ያደርጋል የምንለው ማለት ነው። ስለዚህ heat map ኡን ብታዩ በአብዛኛው ኳስ የሚነካው መሀል ላይ ነው። ግን ግራፊክሱ ላይ ሲጀመር ስናየው የግራ ተከላካይ ተብሎ ነው የሚጠቀሰው። ጋብርኤል የመሀል ተከላካይ ተብሎ ነው የሚጀምረው፣ ግን ወደ ጎን ደግሞ ብዙ ይወጣል። ስለዚህ የመስመር ተከላካዩ በመስመር ተከላካዮች መገኛ ስፍራ ከሚነካው ኳስ ይልቅ የመሀል ተከላካይ ሆኖ የጀመረው ተጫዋች እዛ ቦታ ላይ የበለጠ ብዙ ጊዜ ኳስ ይነካል ማለት ነው። ስለዚህ ጋብርኤል ኃላፊነቱ የመሀል ተከላካይ ብቻ ሳይሆን በጨዋታ ውስጥ auxiliary የግራ ተከላካይ መሆን፣ ይሄ ደግሞ የተለያዩ ቦታዎች ላይ መጫወትን ይጠይቃል፣ adapt ማድረግን ይጠይቃል። ስለዚህ በጥቅሉ የአርሰናል የተከላካይ መስመር አስደናቂ ጥንካሬ የነበረውም ቢሆን ግን ደግሞ from position of strength ወይ ጥንካሬ ላይ ያሉ ቡድኖች እዛው ላይ ተጫዋቾች እንደገና ይጨምራሉ፣ እንደገና competition ይጨምራሉ፣ እንደገና variety ያስፈልጋቸዋል። በጓርዲዮላ ማንቸስተር ሲቲ ብዙ inspired የሚሆን አሰልጣኝ እንደሆነ ግልጽ ነው። መቼስ አብሮትም እንደሰራ ሰው፣ ጓርዲዮላ በቅርብ ቡድን የሚገነባበትን መንገድ እንዳየ ሰው ብዙ inspiration መውሰዱ አይቀርም። ጓርዲዮላ የቻምፒየንስ ሊግ አሸናፊ በሆነበት 2022/23 የውድድር ዘመን በፍጻሜው ጨዋታ በዛው በኢስታንቡል ሜዳ ውስጥ አንድ ቃለ ምልልስ ሲያደርግ ምን አለ? በአራት የመሀል ተከላካዮች፣ ደንበኛ ተከላካዮች መጫወት መጀመራችን ነው ሻምፒዮን ያደረገን የሚል አስተያየት ሰጠ። ስለዚህ አሁን ለጊዜው የጋብርኤልንና የሳሊባን ጥምረት ያፈርሰዋል ብለን ስለማንጠብቅ ከሆነ የሚሆነው በአራት የመሀል ተከላካዮችን መጫወት ምን ማለት ነው? ቤን ዋይት ቀኝ ተከላካይ ነው እንላለን እንጂ መደበኛ ቦታው የመሀል ተከላካይ ነው። በብራይተንም ከዚ በፊት በውሰት በተሰጠበት ሊድስ ዩናይትድም እንደዛ ነው የተጫወተው። ጋብርኤል እና ሳሊባ የመሀል ተከላካዮች ናቸው። ካላፊዮሪ ግራ ላይ ከጀመረ አራት የመሀል ተከላካዮች ይኖሩታል ማለት ነው። ግን በዛ ውስጥ ከመከላከል ውጭ ያሉ ሌሎች ኃላፊነቶችን መወጣት የሚችሉ ናቸው። እዚህ ላይ እንደ ቲምበር ደግሞ ሶስቱን ሚናዎች ይዞ መጫወት የሚችል፣ የቀኝም የግራም የመሀልም ተከላካይ ሆኖ መጫወት የሚችል ሌላ versatility ያለው ተጫዋች አለ። ስለዚህ ከ specialist ተጫዋቾች ይልቅ universalist ተጫዋቾች ይወዳል ስንል ተከላካዮች እንላቸዋለን እንጂ ወደ መሀል መግባት የሚችሉ፣ advance ማድረግ የሚችሉ፣ እንደ ቤን ዋይት እንደ መስመር ተከላካይ መጫወት የሚችሉ ይሆናሉ። እንዲሁም ካያችኋቸው በቅርብ ጊዜ specialist ተጫዋቾች ከአርሰናል እየወጡ ነው። ኬረን ቲየርኒ ለምሳሌ በቃ የመስመር ተከላካይን በድሮዎቹ የመስመር ተከላካይ ተጫዋቾች የሚና አተረጓጎም ብቻ መተግበር የሚችል፣ ኑኖ ታቫሬሽም እንደዚሁ። እነዚህ በአርሰናል የተፈለጉ ተጫዋቾች አይደሉም። Universalist ተጫዋቾች፣ የተለያዩ ሚናዎችን ይዘው መጫወት የሚችሉ ተጫዋቾች። ሌሎችም ሚናዎች ላይ ተመሳሳይ ነገር ማለት ይችላሉ። ካላፊዮሪ ለዚህ ታስቦ የመጣ ተጫዋች ይመስላል። ባለፈው የውድድር ዘመን ምንም እንኳ የመሀል ተከላካይ ሆኖ ቢጫወትም ያንን ኃላፊነት የሚተገብርበት የ interpretation ኑ አይነት ግን የተለየ ነበር የነበረው። እንደ ትልቅ revelation ነበር በኢስታዲዮ ሬናቶ ዳላራ ቦሎኛ ስቴዲየም ውስጥ ይታይ የነበረው። የእሱ በትልቅ ደረጃ መጫወት እንደሚችል ያሳየበት የመጀመሪያው season ነው፣ የ breakout campaign የሚሉት አይነት። በዚህ ዘመን እንደ አርቴታ ላሉ ዘመናዊ አሰልጣኞች የሚሆን ዘመናዊ ክህሎት ያለው ተጫዋች ነው። በተለያዩ system ኦች ውስጥ መጫወት ይችላል። በሶስትም በአራትም ተከላካዮች መጫወት ቢፈልግ ለዚህ የሚሆን ነው። Unique ተጫዋች ነው የሚባለው ለዚህ ነው። በጣም የተለየ ተጫዋች ነው። ለምሳሌ የቲያጎ ሞታ ቦሎኛ በአብዛኛው 4-2-3-1 shape ን ነው ይጠቀም የነበረው፣ ግን fluidity ነበረው። እዚህ ውስጥ አንዳንድ ተጫዋቾች በተለይ የተለየ ነፃነት ነበራቸው። ከነዚህ መካከል ለተከላካዮች አዘውትሮ የማይሰጥ ነፃነት ለዚህ ተጫዋች ቲያጎ ሞታ ይሰጥ ነበር። በነገራችን ላይ ቲያጎ ሞታ የአርቴታ የ dorm ጓደኛ ነው የነበረው በባርሰሎና በነበሩበት ጊዜ። ቲያጎ ሞታን መጀመሪያ ሲጫወት ካስታወሳችሁት የባርሴሎና ተጫዋች ነው የነበረው ሮናልዲኞ በነበሩበት ጊዜ ራይካርድ አሰልጣኝ ሳለ፣ ግን በላማሲያ ነው ያደገው ከብራዚል ከመጣ በኋላ እና በላማሲያ ውስጥ ደግሞ ከሳን ሴባስቲያን ከመጣው ከአርቴታ ጋር ፔፔ ሬና፣ ቻቪ፣ ኢኒየስታ አንድ ላይ አንድ dorm ነበሩ። አርቴታም በተለያዩ ቃለ ምልልሶች ላይ ጠቅሶታል። አርቴታም ቲያጎ ሞታም ተመሳሳይ እግር ኳሳዊ ጽንሰ ሀሳብን የሚከተሉ፣ ሁለቱም በባርሰሎና በክራይፍ መንገድ የተሰሩ አሰልጣኞች ናቸው። አንድ አይነት አሰልጣኞች ናቸው ማለት ሳይሆን ግን የሚጋሯቸው ጽንሰ ሀሳቦች አሉ። ለምሳሌ build up ን በተመለከተ፣ ከኋላ እየተጫወቱ መውጣትን በተመለከተ። ስለዚህ አዲስ ትምህርት አይደለም ካላፊዮሪ የሚመጣው። Of course ፕሪሚየር ሊግን adapt ማድረግ አለበት፣ ጓደኞቹን መላመድ አለበት፣ የሚሰጠውን ለየት ያለ ታክቲካዊ assignment መወጣት አለበት። ግን በመሰረተ ሀሳብ ደረጃ በጣም የተለያዩ አሰልጣኞች አይደሉም ሞታና አርቴታ። ግን fluid ነው የምልበት ምክንያት ወይም በጨዋታ መሀል ተለዋዋጭ ነው የምልበት ምክንያት 4-2-3-1ን በጨዋታ መሀል ቦሎኛን በውድድር ዘመኑ መሀልም አንድ ፕሮግራም ሰርተን እንደነበር አስታውሳለሁ። በአውሮፓ ከተጠበቀው በላይ ስኬታማ ጉዞ እያደረጉ ስለነበረው አምስት ቡድኖች ስላነሳ ስለ ቦሎኛ አንስተን ነበር። እንግዲህ ፕሮግራማችንን የምትከታተሉ አድማጮቻችን ምናልባት ያንን ፕሮግራም ታስታውሱት ይሆናል። ወደ ሶስት ተከላካዮች system ይቀየራል በጨዋታ እንቅስቃሴ ውስጥ መሀል። እንደዛ ሲሆን ካላፊዮሪ የተለያዩ ቦታዎችን ይዛል። አንዳንድ ጊዜ ልክ ሲቲ ውስጥ እንደምናየው እንደ ጆን ስቶንስ እንደ አማካይ ወደፊት ተጠግቶ ይጫወታል። ራሱ ሞታም አማካይ አድርጎ በሙሉ የመጀመሪያ አሰላለፉ ላይ አያስጀምረው እንጂ በእንቅስቃሴዎች መሀል ያንን ነፃነት ይሰጠዋል። ሌላ ጊዜ ደግሞ ወደ መስመር እየወጣ የቀኝ የግራ ተከላካዮች የሚይዙትን ቦታ ይይዛል። ሁለቱም ቦታዎች ላይ፣ central ቦታዎችም ላይ ወደ ጎን ወጥቶ መጫወት የሚችል፣ ከኳስ ጋር እንደዚህ የላቀ ተጫዋች ነው። ከዛ ውጭ ግን ተከላካዮች የመጀመሪያ ስራቸው መከላከልም ነው። በዚህም በጣም አስደናቂ ነበር። በተለይ የተዋጣለት duelist ነው። ፍልሚያዎችን ማሸነፍ ይችላል። ባለፈው የውድድር ዘመን በሴሪያ በ2003 በ2023/24 የውድድር ዘመን ከ70 በላይ የሚሆኑ የአየር ላይ ፍልሚያዎችን፣ ከ70% በላይ የአየር ላይ ፍልሚያዎችን ያሸነፉ ተከላካዮች ሁለት ብቻ ናቸው። አንደኛው ኒኮላ ሚሊንኮቪች ነው። ሁለተኛው ሪካርዶ ካላፊዮሪ ነው። 72% የሚሆን የአየር ላይ ፍልሚያዎችን ያሸንፋል። ስለዚህ ከኳስ ጋር የላቀ መሆኑ እንዳለ ሆኖ በመከላከልም የአየር ላይ ኳሶችን በማሸነፍም ደግሞ በፕሪሚየር ሊግ አስፈላጊ ነው፣ ብዙ cross የሚደረግበት ሊግ ስለሆነ። ከዛ ውጭ ግን በኃይልን ቀላቅሎ aggressive proactive ተከላካይ ቢሆንም ዝም ብሎ ቢጫ ካርድ የሚያይ አይደለም። የቢጫ ካርዱ ቁጥር በጣም ትንሽ ነው። ቀይ ካርድም አላየም። ሜትር ከ88 ነው ቁመቱ። Leap ያደርጋል፣ በጣም ይዘላል። በዚህ እንዲያውም በአውሮፓ ካሉ ምርጥ ተከላካዮች መካከል አንዱ ተደርጎ ይታያል። ስለዚህ በዚህ በ traditional መከላከልም ቢሆን የአየር ላይ ኳሶችን በማሸነፍ ሸርተቴዎች tackle ብዙ አይወርድም። የ tackle ኡን ቁጥር ብታዩ በጣም ትንሽ ነው። ምን ያህል የቦታ አረዳዱ አስደናቂ እንደሆነ የሚያሳይ ነው። ግን አደጋ ፈጥኖ አሽትቶ የተጋጣሚ ቡድን ማጥቃት እዛው intercept የሚያደርግ፣ የሚያቋርጥ አይነት ተጫዋች ነው። ግን ከኳስ ጋር ያለው ችሎታ ይመስለኛል ለየት የሚለው። ጨዋታ ስዊች ማድረግ ይችላል። ከአንደኛው የሜዳ ክፍል ወደ ሌላኛው የሜዳ ክፍል መገልበጥ ይችላል። ይሄ በተለይ ለአርሰናል ወሳኝ ይመስለኛል። ምክንያቱም የአርቴታ የማጥቃት እቅድ ሁለቱ የክንፍ ተጫዋቾቹን፣ በፊት በፊት ማርቲኔሊን፣ በኋላ ከመጀመሪያ አሰላለፍ ውጭ የሆነ መጣ እንጂ፣ እና ቡካዮ ሳካን ከተጋጣሚ ቡድን የመስመር ተከላካይ ጋር አንድ ለአንድ ማገናኘት ነው የሚፈልገው። ሁለቱም በአብዶ የተጋጣሚ ቡድን የመስመር ተከላካዮችን በቀላሉ አልፈው መሄድ የሚችሉ ተጫዋቾች በመሆናቸው የተነሳ አሁን እንዲህ አይነት ተጫዋቾች ያሉት አሰልጣኝ ቶሎ ስዊች ማድረግ አስፈላጊ ይሆናል። ጨዋታውን ከግራ ወደ ቀኝ መገልበጥ የሚችል፣ ሳካ የውጭኛውን ኮሪደር ይዞ እያለ ቶሎ የ40 ሜትር የአግድሞሽ ኳስ መስጠት የሚችል ተጫዋች ቢኖር ተመራጭ ነው።
የአርሰናል ተከላካዮች ስዊች በማድረግ የተዋጣላቸው አይደሉም። ሁለቱም ጋብርኤልም ሳሊባም ከኋላ እየተጫወቱ መውጣት ላይ የተዋጣላቸው ናቸው። ሁለቱም ከ90% ያላነሰ ኳስ የማቀበል ስኬት አላቸው፣ ግን ስዊች አያደርጉ። ለምሳሌ በዚህ በጣም ጥሩ የሆነ ተጫዋች ቨርጅል ቫንዳይክ ነው። የአግድሞሽ ኳሶች ሳላህን በብዙ አጋጣሚዎች ያገኘውና ያለ የግራ እግር ተጫዋች አይደለም፣ ግን በቀኝ በኩል ሳላህ early ኳስ ይደርሰዋል ማለት ነው። ካላፊዮሪ ይህንን በጣም በተደጋጋሚ ሲያደርግ ይታያል። Vertical መስመር የሚቆርጡ vertical pass ኦችም ደግሞ ያደርጋል። የተጋጣሚን ቡድን የመከላከል መስመር የሚሻገሩ ኳሶች ከዛ ኳስ እየገፋ መሄድ ይችላል። አንዳንዴ እንዲያውም ይበዛል በራስ መተማመኑ እስኪባል ድረስ ኳስ እየገፋ መሄድ ይችላል። ያው ቲያጎ ሞታም ነፃነት የሚሰጠው አይነት ተጫዋች ነው። በቅርብ ጊዜ ነው 22 ዓመት የሆነው። ከአርሰናል የቅርብ ዓመታት የምልመላ ፖሊሲ መካከል አንደኛው እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾችን ማስፈረም ነው። ከ23 ከ24 ዓመት በታች የሆኑ ተጫዋቾችን አልፎ አልፎ እንደ ትሮሳር፣ እንደ ጆርጂኖ አይነት ተጫዋቾች አምጥቷል። ግን በአብዛኛው ፖሊሲ እድሜያቸው ከ23 ከ24 ዓመት በታች የሆኑ ተጫዋቾችን ማስፈረም ነው። ይሄ ተጫዋች 21 ዓመቱ ነበር እስከ ቅርብ ጊዜ ድረስ። May 19 ነው 22 ዓመት የሆነው። በሉቺያኖ ስፓሌቲ የጣሊያን ብሔራዊ ቡድን ውስጥ ጂያንሉካ ማንቺኒ፣ ቦንጆርኖ የክለብ ጓደኛው ነበሩ። ግን ከነሱ ይልቅ እሱ ነው የተመረጠው። ያው በአንዳንድ ጊዜ እድልም ሲገኝ የመጠቀምን ችሎታ የሚያሳይ ነው። ምክንያቱም ፍራንቼስኮ አቼርቢ እና ማቴዎስ ስካልቪኒ በጉዳት ምክንያት ከአውሮፓ ዋንጫ ውጪ መሆናቸውን ተከትሎም ነው አሰልጣኙ ተጫዋቹን ወደ ቡድናቸው ያካተቱት። ስፓሌቲም ልክ እንደ አርቴታና እንደ ሞታ ናቸው። ኳስ መያዝ የሚወድ proactive ቡድን የሚሰሩ አሰልጣኝ ናቸው። ምንም እንኳ በአውሮፓ ዋንጫ አንዳንዶቹ ጨዋታዎች ላይ በተለይ ከስፔን ጋር በኋላም ከስዊትዘርላንድ ጋር ቢበለጡም ግን በናፖሊ ያየነው ቡድን proactive ቡድን ነው። በናፖሊ ብቻ ሳይሆን ስፓሌቲ ባሰለጠኑ ጊዜ በሙሉ ኳስ መያዝ የሚወድ ቡድን መስራት የሚመርጡ አሰልጣኝ ናቸው። ስለዚህ በጣሊያን ብሔራዊ ቡድንም በጽንሰ ሀሳብ ደረጃ በጥቅሉ ተመሳሳይ ታክቲካዊ ጽንሰ ሀሳብ ያላቸው አሰልጣኝ ናቸው። ግን አንድ ሰው ልጥቀስ። ስካይ ስለዚህ ተጫዋች ክህሎት አንድ ዘገባ ሰርቶ ነበር እና የባዝል ውስጥ ያሰለጠኑትን ሄይኮ ቮግል የሚባሉ አሰልጣኝን አነጋግሮ ነበር እና እሳቸው ስለ አንድ ከካላፊዮሪ ጋር፣ እሳቸው ሪኪ ነው የሚሉት፣ ሪካርዶ ስለሆነ ስሙ፣ ሪካርዶ ካላፊዮሪ ስለሆነ፣ እና መጋቢት 2023 ከዚህ ተጫዋች ጋር ስላደረጉት ውይይት ይናገራሉ። "ሪኪ፣ የእግር ኳስ ሕይወትህን ከዚህ የበለጠ ከፍ ማድረግ ትፈልጋለህ ወይ ብዬ ጠየቅኩት" ይላሉ እና ሲመልስልኝ "ምን ማለትህ ነው coach?" ብሎ ጠየቀኝ። "በተሳሳተ ቦታ ነው እየተጫወትክ ያለኸው አሉኝ አልኩት" ይላሉ። ከአውሮፓ ዋንጫው እየተደረገ በነበረ ጊዜ ነው ከስካይ ጋር ይህንን ቃለ ምልልስ ያደረጉት። ያኔ ከሮማ ተጫዋቹን ሲገዙት፣ እንግዲህ በሮማ ያደገ፣ ለካቶሊካዊት ቤተክርስቲያን ማዕከል ለቫቲካን ቅርብ በሆነ የሮም ከተማ ክፍል ውስጥ ነው ተወልዶ ያደገው። በኋላ ያው ሮማኒስቲም ቢሆን ግን በጆዜ ሞሪኞ ብዙ እድል አልተሰጠውም እና መጀመሪያ በውሰት ወደ ጄኗ በኋላ በቋሚ ዝውውር ነው ወደ ባዝል የሄደው። እና እሳቸው ሲያስፈርሙት ተጫዋቹን ወይም ባዝል ኤፍሲ ባዝል ሲገዛው የግራ ተከላካይ ነው የነበረው። ቅድም ያልኩት ውይይት የተደረገው የእግር ኳስ ሕይወትህን ከዚህም የበለጠ ከፍ ማድረግ ትፈልጋለህ ወይ የሚል ጥያቄ ቀረበለትም ከግራ ተከላካይነት ወደ መሀል ተከላካይነት ቦታውን ለማሸጋገር በማሰባቸው የተነሳ ነው። ከዛ በኋላ ነው እንግዲህ በስዊዘርላንድ ሱፐር ሊግ አስደናቂ ዓመት ካሳለፈ በኋላ ወደ ቦሎኛ የተዘዋወረው። ቲያጎ ሞታም እንዲሁ የመሀል ተከላካይ ብቻ ሳይሆን የቡድኑ ቴክኒካዊ መሪ ከሆኑ ተጫዋቾች መካከል አንዱ ያደረገው እና በአንዳንድ መለኪያዎች ቅድም ካነሳሁት የአየር ላይ ፍልሚያዎችን ከማሸነፍ ባሻገርም ከሸርተቴዎች ይልቅ interception ኖች ላይ የሚያተኩር ተጫዋች ነው። የመሀል ተከላካዮች በቆሙ ኳሶች አጋጣሚ ካልሆነ በስተቀር በክፍት ጨዋታ እየሄዱ assist ሲያደርጉ፣ የመጨረሻ pass ኦች፣ last passes ወይም key passes ምናምን ሲያቀብሉ ብዙ ከጎል ርቀው አይደለም የሚጫወቱት፣ ከተጋጣሚ ቡድን ጎል ርቀው። የቆሙ ኳሶች ሲመጡ ነው ወደ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን የሚሄዱት እና ትርጉም ባለው የማጥቃት እንቅስቃሴ ውስጥ የሚሳተፉት። ካላፊዮሪ ግን አንድም በሞታ በተሰጠው license የተነሳ የቦሎኛ ቁልፍ ኳሶችን ከሚያቀብሉ ተጫዋቾች መካከል አንደኛው ነው። አምስት assist ኦች ነበሩት ባለፈው የውድድር ዘመን። አሁን በአውሮፓ ዋንጫው አንዱን ምልክት አይተናል። በአውሮፓ ዋንጫው ለማቲያ ዛካኝ ያንን ኳስ ሲሰጥ እሱ በቦሎኛ ያሳለፈው የውድድር ዘመንን እንደ microcosm ወይም እንደ ትንሽ ማሳያ ልትወስዱት ትችላላችሁ። አምስት assist ኦች ያቀብላል። የመሀል ተከላካይ ነው። በጣም ትልቅ ቁጥር አምስት assist። በአምስቱ የአውሮፓ ትልልቅ ሊጎችም ከመሀል ተከላካዮች ጋር ብቻ ካወዳደራችሁት የእሱን ያህል የመጨረሻ ኳሶች ያቀበለ ተጫዋች የለም። ጎሎችም ደግሞ ማስቆጠር ይችላል። በዚህ በተጠናቀቀው የውድድር ዘመን አንዳንድ ቁልፍ ጎሎች አስቆጥሯል። ከዩቬንቱስ ጋር 3-3 በተለያዩበት ጨዋታ ሁለት ጎል ያስቆጠረበትን ጨምሮ ማለት ነው። በአውሮፓ ዋንጫ ያየነው ክለብ እግር ኳስ ሲያደርግ የነበረው አንደኛ ማሳያ ነው የነበረው። ግን ደግሞ በጭንቅላቱም ልክ አርቴታውን ባለፈው የውድድር ዘመን ቡድኑ ብዙ ጎሎች ከቆሙ ኳሶች ያስቆጥር ነበር አይደለም። ጋብርኤል ብዙ ጎሎች ያስቆጥሯል። በዚህ ካይ ሃቨርትዝ፣ ሌሎቹም ተጫዋቾች ያው የአርሰናል የ set piece pattern ረቀቅ ያለ ነው። ግን ያንን ለመተግበር ደግሞ የአየር ላይ dominance ያላቸው ተጫዋቾች ያስፈልጋሉ። ካላፊዮሪም ልክ እንደዚህ ነው። ሜትር ከ88 ነው ቁመቱ። እሱ እንደ ምሳሌ የሚያየው ጆን ስቶንስን ነው። አንድ ቃለ ምልልስ ሲሰጥ ከኮሬር ዴላ ሴራ ጋር መሰለኝ ይጠቅሰዋል። እሱን እንደ style ከኔ ጋር ተቀራራቢ style ያለው እና እንደ ምሳሌ የምከተለው ተጫዋች ጆን ስቶንስ ነው ይላል። በጨዋታ መሀል ወደ መሀል መግባት፣ ተከላካይ ሆኖ ቢጀምርም ግን double six ሆኖ እንዲጫወት፣ ቡድኑ የአማካይ ክፍል ላይ ብልጫ እንዲኖረው እና በመልሶ ማጥቃትም መሀል ለመሀል እንዳይቸገር ለማድረግ ጓርዲዮላ ጆን ስቶንሱን ወደፊት ያስጠጋዋል አይደለም፣ ከሮድሪ አጠገብ ያጫውተዋል በእንቅስቃሴ መሀል፣ በተለይ ሲቲ ኳስ dominate ሲያደርግ። ግን ዝም ብሎ በነሲብ off the cuff የሆነ አይደለም ይላል። ዝም ብሎ በተጫዋች ፍቃድ ሳይሆን የአሰልጣኝ የጨዋታ እቅድ ሆኖ ነው ተከላካዮች ወደፊት ተጠግተው የሚጫወቱ። ስለዚህ ይህንን ለማድረግ እንደ ምሳሌ የማየው እሱን ነው የሚል አስተያየት ይሰጣል። እንግዲህ አሁን አርሰናል ውስጥ 9 ቁጥር ያስፈልጋል ወይ አማካይ ብንጨምር የሚል አስተያየት የሚሰጡ ደጋፊዎች አሉ። ግልጽ ክፍተት ይመስላል። ያው ቤንጃሚን ሼሽኮ የሚባለውን የላይፕዚግ ተጫዋች ማስፈረም ይፈልግ ነበር አርሰናል። ስለዚህ አጥቂ እንደሚፈልግ እናውቃለን። የአርሰናል ደጋፊዎች አርሰናል priority መሆን ያለበት አጥቂ ነው እንደሚሉ ግልጽ ነው። የዝውውር ገበያው ገና ነው መቼስ አጥቂ ሊያስፈርም ይችላል። ለጊዜው active በሆነ ሁኔታ ይህንን አጥቂ ሊያስፈርም ነው እየተባለ ሲነገር ባንሰማ የመሀል ተከላካይ አንገብጋቢ ችግር አይመስልም። ሳሊባና ጋብርኤል 79 ጨዋታ በሁለት የውድድር ዘመን ተጣምረው ተጫውተዋል። በሁለቱም የውድድር ዘመን ሁለቱ አንድ ላይ ሜዳው ሲሰለፉ የአርሰናል የተከላካይ መስመር በቀላሉ የሚሰበር አይደለም። ሌሎችም አማራጮች አሉት፣ ግን unique ተጫዋች ነው በሚል አርሰናል ይህን ተጫዋች ለማስፈረም ወስኗል። ይሄ ነው ለየት የሚለው ነገር። ግን እንዳነሳሁት ከአውሮፓ ዋንጫው መጀመርም በፊት አንዳንድ ጊዜ አውሮፓ ዋንጫ መቼስ የማንቸስተር ዩናይትድ ደጋፊዎች ለምሳሌ የአንድሬስ ካንቸልስኪስን ወይም የካሬል ፖቦሮስኪን ወይም የኤልሃጂ ዲዩፍን ሊቨርፑል ውስጥ ከአንድ ትልቅ tournament በኋላ የሚፈርሙ ተጫዋቾች disappoint የሚያደርጉበት ጊዜ፣ ወይም ሃሜስ ሮድሪጌስ ወደ ሪያል ማድሪድ tournament የሚያፈነዳቸው ተጫዋቾች አሉ። ግን ይህን ተጫዋች በተመለከተ ግነት መስማት የጀመርነው አውሮፓ ዋንጫውም ሳይጀመር በፊት ነው። ለዛ ነው እኮ ዩቬ ራሱ ገና የአውሮፓ ዋንጫው የተጫዋቹን ዋጋ ሳያንረው በፊት በ20 በምናምን ሚሊዮን ሊወስደው ድርድር እያደረገ የነበረው። ሌሎችም ክለቦች ይፈልጉት የነበረው ከአውሮፓ ዋንጫው በፊት ነው። የአውሮፓ ዋንጫው የሁሉም ሰው ትኩረት ውስጥ አስገባው እንጂ በሴሪያው በጣም የተዋጣለት የውድድር ዘመን ነበር ያሳለፈው። አንዳንድ ኦፕታ ላይ ስለዚህ ተጫዋች ሳነብ ያየኋቸው ቁጥሮች ነበሩ። ለምሳሌ በተጠናቀቀው የውድድር ዘመን ቢያንስ 10 ጨዋታ ከተጫወቱ የሴሪያ ተከላካዮች መካከል በ interception አምስተኛ ነው። በየጨዋታው ወደ ሁለት ገደማ interception ኖች ነበሩት። በ recovery ዎች ሁለተኛ ነው። 7.5 recovery ዎች ያደርጋል። በ pass ኦች ዘጠነኛ ነው። ወደ 68 pass ኦች አካባቢ ያደርጋል። በ assist ከመሀል ተከላካዮች አንደኛ ነው። ግን የአንድን ተጫዋች ጥቅም ደግሞ የምንለይበት አንደኛው ማሳያ ለቦሎኛ ምን ያህል አስፈላጊ እንደነበር በፊት ስለ ሳሊባ ተመሳሳይ ነገር እንል ነበር። ለምሳሌ 2022/23 የውድድር ዘመን ላይ ሳሊባ እያለ በነበሩት የአርሰናል 28 ጨዋታዎች እና ከሳሊባ ጉዳት በኋላ የነበሩት 12 ጨዋታዎች እያልን ምን ያህል ሳሊባን ማጉደል እናነጻጽራለን። በተመሳሳይ አካሄድ የካላፊዮሪ ለቦሎኛ የነበረውን አስፈላጊነት በ stat ኦች ብናይ ባለፈው የውድድር ዘመን 38 ጨዋታዎች ነው ሴሪያ ላይ በቦሎኛ፣ ያው ሁሉም ቡድን 38 ጨዋታ ያደርጋሉ። ከ38ቱ 30ው ላይ ተሳትፏል ይሄ ተጫዋች እና እሱ ሲኖር ቦሎኛ በጨዋታ 2 ነጥብ በአማካይ ያገኛል ከሶስቱ ነጥቦች። እሱ የሌለባቸው ስምንት ጨዋታዎች ላይ ደግሞ ቦሎኛ በጨዋታ 1.1 ነበር ያገኝ የነበረው፣ ከእጥፍ በላይ ማለት ነው። ግን ሌሎችም መለኪያዎች ነበር። እሱ ሲኖር 1.6 ጎል ያስቆጥራሉ፣ እሱ ሳይኖር 0.8 ጎል ያስቆጥራሉ። ይህም የእጥፍ ልዩነት አለው። እሱ ሲኖር ቡድኑ ላይ 0.8 ጎል ነው የሚቆጠረው፣ እሱ ሳይኖር አንድ ጎል ነው የሚቆጠረው። በጣም አስፈላጊ ተጫዋች ነው የነበረው ማለት ነው። ከ16 30 ጨዋታዎች ሲያደርጉ 16ቱን አሸንፈዋል። ሶስት ጊዜ ብቻ ነው የተሸነፉት። እሱ በሌለባቸው ስምንት ጨዋታዎች እኩል ሽንፈት ነው የነበራቸው፣ ሶስት ጊዜ ነው የተሸነፉት። በእርግጥ ኦፕታ ምን ይላል? በእርግጥ ከተሸነፏቸው ጨዋታዎች መካከል በኢንተር፣ በሚላን፣ በዩቬንቱስም እሱ በሌለባቸው ጨዋታዎች ተሸንፈዋል። ስለዚህ አንዳንድ የጨዋታዎችም ክብደት ሊሆን ይችላል ይላል። አውሮፓ ዋንጫውም ላይ ተመሳሳይ ነገር ነው እንግዲህ ያሳየው። በአውሮፓ ዋንጫው ላይ ለጣሊያን ብሔራዊ ቡድን የመጀመሪያ ጨዋታውን ከአልቤኒያ ጋር ሲያደርግ በአውሮፓ ዋንጫ ውድድር ለጣሊያን ብሔራዊ ቡድን በትንሽ እድሜው የመጀመሪያ ጨዋታውን ያደረገ ተጫዋች በመሆን ከፓውሎ ማልዲኒ ቀጥሎ ሁለተኛው ወጣት ተጫዋች ነበር። ማልዲኒ 19 ዓመት ከ350 ቀን ሆኖት ነው የመጀመሪያ አውሮፓ ዋንጫ ጨዋታውን ያደረገው። ካላፊዮሪ ደግሞ 22 ዓመት ከ27 ቀን ነበር፣ ወይም 22ኛ ዓመት ልደቱን ካከበረ ከወር ባነሰ ጊዜ ውስጥ ነው ያ ጨዋታ የተደረገው። ያ የመጀመሪያ ጨዋታ ነበር። ሰዎች ሁሉ ሪካርዶ ካላፊዮሪ ደግሞ ትንሽ hairband ያደርጋል፣ የቀድሞቹን የጣሊያን ተከላካዮች በገጽታ ይመስላቸዋል። ቅድም እንዳነሳሁት እንደ ካናቫሮ ወይም ኔስታ፣ ማልዲኒ አይነቶቹን ተጫዋቾች ይመስላቸዋል በመልክም። ግን በ pass 106 pass ኦች አድርጎ 99ኙን ለጓደኞቹ በትክክል ማቅረብ ችሏል። ወይም ወደ 93.4% ማለት ነው። ሁለት ጊዜ dribble ሞከረ፣ ሁለቱንም አሳክቷል። ዘጠኝ ፍልሚያዎች ላይ ተሳተፈ፣ ስድስቱን አሸንፏል። ሶስት የአየር ላይ ፍልሚያዎች ናቸው። በዚህ አለቃ ነው። አምስት ጊዜ ኳስ ቀምቷል። የመጀመሪያ ጨዋታው ላይ እንዲህ አይነት impression ነበረው። ቀጥሎ የስፔን ጨዋታ ላይ ራሱ ላይ ጎል አስቆጠረ። የክሮኤሽያ ጨዋታ ላይ ደግሞ ያቺ ወሳኝ ቅጽበት ላይ ተሳተፈ። ከዳቪዴ ፍራቴሲ ጋር አንድ ሁለት ተቀባብሎ መጨረሻ ላይ ለማቲያ ዛካኝ ኳስ ያቀበለበት ማለት ነው። በአውሮፓ ዋንጫው ከሱ የበለጠ clearance የነበራቸው ተጫዋቾች በምድብ ጨዋታዎች አራት ብቻ ነው የነበሩት። በአየር ላይ ኳሶች dominant ነበር። ሰባት የአየር ላይ ኳሶችን ከዘጠኝ የአየር ላይ ሽሚያዎች አሸንፏል። በእነዚህ ሶስት ጨዋታዎች ብቻ የጎል እድሎችን በመፍጠር ከሱ የሚበልጡት የመሀል ተከላካዮች ሁለት ተከላካዮች ጆሹዋ ኪሚህ እና ዡል ኩንዴ ነበሩ። እነዚህን ልብ ማለት ያስፈልጋል እዚህ ጋር፣ ምክንያቱም ኪሚህ እና ኩንዴ የመስመር ተከላካዮች ሆነው ነው ለጀርመንም ለፈረንሳይም የተጫወቱት። ካላፊዮሪ ግን የመሀል ተከላካይ ነው። የመስመር ተከላካዮች ብዙ overlap ስለሚያደርጉ እንዲህ አይነት የጎል እድል ፈጠራ ላይ ቢሳተፉ አያስገርምም። እሱ ግን የመሀል ተከላካይ ሆኖ ነው የጎል እድሎችን በመፍጠር ከነሱ ብቻ ያንስ የነበረው። አሁን አንድ እንግዲህ የመሀል ተከላካይ ሆኖ የሚጫወት ከሆነ ፉክክር የሚኖረው ከጋብርኤል ጋር ነው የሚሆነው፣ ከጋብርኤል ማጋላይሽ ጋር። ጋብርኤል በጣም ወሳኝ ተጫዋች ነው ለአርሰናል። እንዲያውም አንዳንዴ አንዳንድ ሰዎች ሳሊባ በጣም ስለሚደነቅ ለሳሊባ በሚሰጠው አድናቆት ምክንያት ለጋብርኤል በበቂ ሁኔታ አድናቆት አይሰጥም የሚል ትችት የሚያቀርቡ ሰዎች አሉ። ያን ያህል አስፈላጊ ተጫዋች ተደርጎ ስለሚታይ ማለት ነው። ግን ደግሞ ልክ እንደሱ እንደ ጋብርኤል የግራ እግር ተከላካይ ነው እና ካላፊዮሪ በአውሮፓ ዋንጫው አሰልጣኝ ስፓሌቲ እንዳደረጉት ሁለት የግራ እግር ተከላካዮችን ከባስቶኒ ጋር እንዳሰለፉት ከጋብርኤል ጋር ካላሰለፉት በስተቀር ለቦታ የሚኖረው ፉክክር የመሀል ተከላካይ አድርጎ ሊጠቀምበት አስቦ ከሆነ አርቴታ ያመጣው ከጋብርኤል ጋር የሚፎካከረው። ከጋብርኤል ጋር አንዳንድ ቁጥሮች ስታዩ ሌላ dimension መስጠት የሚችል ነው። ለምሳሌ ጋብርኤል dribbler አይደለም። ያው የመሀል ተከላካዮች ብዙ ጊዜ dribbler አይደሉም፣ ግን 0.2 dribble ብቻ ነው በጨዋታ የሚያደርገው ጋብርኤል። ሪካርዶ ካላፊዮሪ 0.8 dribble ኦች ያደርጋል። በክፍት ጨዋታ 0.6 የጎል ዕድሎች ይፈጥራል። ጋብርኤል 0.1 የጎል ዕድሎች ብቻ ነው የሚፈጥረው። ስለዚህ የመሀል ተከላካይነት ቦታ ላይ የሚሰለፍ ከሆነ ከጋብርኤል ሌላ dimension መስጠት የሚችል ነው። ጋብርኤል በራሱ በጣም አስደናቂ ተጫዋችም ቢሆን ይሄኛው ደግሞ በተለይ ከኳስ ጋር የጎል ዕድሎች በመፍጠር እና የ passing variety፣ ጨዋታ space ማነው switch በማድረግ፣ ቅድም እንዳነሳሁት በመገልበጥ፣ በእነዚህ ሁሉ በጣም ጥሩ ተጫዋች ነው። የግራ ተከላካይ ሆኖ የሚጫወት ከሆነ ደግሞ ከዚንቼንኮና ኪቪዎር ጋር የሚነጻጸር ወይም የሚሻል የ dribble እና የ pass ችሎታ አለው። ከነሱ የበለጠ የመከላከል ክህሎት አለው። ስለዚህ ወደ ግራም ቢወጣ፣ ወደ ግራ መስመር ተከላካይነት ወጥቶ እንዲጫወትም ቢደረግ ይህንን ሁሉ ማድረግ የሚችል ነው። ረጅም ነው፣ ፈጣን ነው፣ ጠንካራ ነው። በአካሉም በጣም ጠንካራ ተጫዋች ነው። የግራ መስመር ተከላካይም ሆኖ ነው ከሮማ አካዳሚ graduate ያደረገው። እሱ ግራ ላይ የሚጫወት ከሆነ በተፈጥሯዊ ስፍራቸው አራት የግራ ተከላካዮች ይኖሩታል ማለት ነው። አሁን ሲቲ ባለፈው የውድድር ዘመን ልክ ነው ቀኝ ላይ ዎከርን የተጠቀመው፣ ስለዚህ natural የመስመር ተከላካይ ነው። ግን ከዓመት በፊት ቻምፒየንስ ሊግ ሲያሸንፍ ዎከር የቻምፒየንስ ሊግ final ኡን አልጀመረም። ጆን ስቶንስ ነው እዛ ቦታ ላይ የጀመረው። አራት የመሀል ተከላካዮች ይጠቀማል። አሁን የግራ ተከላካይ ሆኖ የሚጫወተው ዮሽኮ ግቫርዲዮል ግራ ተከላካይነት ሚናን መወጣት ይችላል፣ ግን ንጹህ ወይም ተፈጥሯዊ ግራ ተከላካይ አይደለም። ስለዚህ እንደ ዮሽኮ ግቫርዲዮል አይነት ኃላፊነት ሊወጣ ይችላል። ዮሽኮ ግቫርዲዮል እኮ ባለፈው የውድድር ዘመን የውድድር ዘመኑ እያበቃ በነበረበት ጊዜ ወሳኝ ጎሎች ያስቆጥር፣ በተለይ በግራ half space ላይ ብዙ ጊዜ ይገኝ ነበር። ጀረሚ ዶኩ ሜዳውን እንዲለጥጥ ይደረጋል። የ inward ሩጫዎችን ደግሞ ይሄኛው ተጫዋች ግቫርዲዮል እንዲያደርግ ይደረግ ነበር። ስለዚህ መከላከል ብቻ ሳይሆን በእንቅስቃሴ ውስጥም ከፍ ያለ የማጥቃት ኃላፊነት እንዲወስዱ እድል ያገኙ ነበር። ካላፊዮሪ ባለፈው የውድድር ዘመን ከ4000 በላይ ሜትር በሁሉም በተሰለፈባቸው 30 ጨዋታዎች በድምር ኳስ እየገፋ ሄዷል።
በዚህ ከሁሉም ተጫዋቾች፣ ተከላካዮችን ብቻ ሳይሆን ሁሉንም ተጫዋቾች ከግምት ካስገባን 14ተኛ ነው። አርሰናል ውስጥ ደግሞ በፕሪሚየር ሊግ የእሱን ይሄንን ከ4000 ሜትር በላይ ኳስ ይዞ መሄድን ወይ ball carrying የሚባለውን ከወሰድን፣ ኳስ እየገፋ dribble እያደረገ መሄድ ማለት ነው፣ ዴክላን ራይስ እና ሳሊባ ብቻ ናቸው ይበልጡ የነበሩት። ስለዚህ ሌላ አይነት type ተጫዋች ነው የምንለው ለዚህ ነው። በ interception ባለፈው የውድድር ዘመን ስድስተኛ ነው የነበረው በሴሪያ። Proactive ተከላካይ ነው የምለው ለዚህ ነው። ቅድም ከማልዲኒ ጋር ሲነጻጸር ያው ትልቅ ስም ነው። ምናልባት በጣሊያን እግር ኳስ የምንጊዜ ምርጡ ተጫዋች ሊባል ይችላል። ምርጡ ተከላካይ ብቻ ሳይሆን ፓውሎ ማልዲኒ። ማልዲኒ ምን ይላል? Tackle ከወረድኩ በቃ ስህተት ሰርቻለሁ ማለት ነው ይላል። Tackler አይደለም ካላፊዮሪ፣ ሲያስፈልግ tackle መውረድ ይችላል። 32 tackle ብቻ ነው ያደረገው በጨዋታ፣ አንድ tackle ማለት ነው። Almost 30 ጨዋታ ነው ያደረገው፣ 32 tackle በጣም ትንሽ ነው ለመሀል ተከላካይ። ግን interception ኖቹን ደግሞ ብታዩ 50 interception ኖች ነው ያደረገው፣ ማለት አደጋው ከመፈጠሩ በፊት እዛው ማጨናገፍ ይችላል ማለት ነው። ማልዲኒ በ interception የተዋጣለት ተጫዋች ነው የነበረው። ልክ እንደዚህ አይነት ባህሪ ያለው፣ አንድ አይነት ተጫዋች ነው እያልኩ አይደለም፣ ግን ተመሳሳይ ባህሪ ያለው ተጫዋች ነው። የአውሮፓ ዋንጫ ላይ ከአንቶኒዮ ካብሪኒ ጋር ሲመሳሰል ነበር። ልክ እንደ 1978ቱ የዓለም ዋንጫ ላይ ድንገት ብቅ እንዳለው የኤንዞ ቢያርዞት ቡድን ውስጥ፣ የዓለም ዋንጫውን ያሸነፈችው አርጀንቲና ነች፣ ግን 82 ላይ የቡድኑ አባል ነበር እና ልክ እንደዚሁ ከአውሮፓ ዋንጫው በፊት ብዙ ሳይታወቅ የአውሮፓ ዋንጫው ላይ የፈነዳ ተጫዋች ተደርጎ ይታይ ነበር። አሰልጣኝ ፋቢዮ ካፔሎም፣ አሌሳንድሮ ዴል ፒየሮም እና ሌሎች የቀድሞ የጣሊያን ትልልቅ ተጫዋቾችም በአውሮፓ ዋንጫው ላይ በነበረው ብቃት ብዙ ሲያወድሱት ነበር። ግን ከጉዳት መከራ ተነስቶ ነው ደግሞ እዚህ የደረሰው። 2018 ላይ በጣም ከባድ የጉልበት ጉዳት ገጥሞት ነበር። የሮማ ወጣት ቡድን ጨዋታ ሲያደርግ ጉዳት ደርሶበት በኋላ በሚኖ ራዮላ ጥቆማን ወደ አሜሪካ ሄዶ ፍሬዲ ፉ በሚባሉ የቀዶ ሕክምና ባለሙያ ታክሞ ያገገመው እንጂ አንዳንድ ዶክተሮች እንዲያውም በቃ የእግር ኳስ ሕይወቱ አበቃለት ብለው ነበር። አንድ ቫክላቭ ስቮቦዳ የሚባል የቪክቶሪያ ፕሌዘን ተጫዋች ጥፋት ፈጽሞበት ጉልበቱ በጣም ከባድ የ ACL ጉዳት ነበር የገጠመው። የዩኤፋ የ Youth League ውድድር ላይ ነው የነበረው። አንዳንድ የሕክምና ባለሙያዎች ይሄ የ motocross የሚባል አለ አይደለ? ሞተር ብስክሌት ይዘው ተራራ ላይ የወጡ፣ ከዛ ቁልቁል እየተወረወሩ እንዲህ አይነት የትርኢት ስፖርት የሚያሳዩ ስፖርተኞች የሚገጥማቸው አይነት ጉዳት እንጂ የእግር ኳስ ጉዳት አይደለም የሚሉ ነበሩ። እንዲሁም አንድ ለኮሬር ዴሎ ስፖርት አስተያየታቸውን የሰጡ የሕክምና ባለሙያ በ10 ዓመት ውስጥ አንድ ጊዜ ብቻ የሚታይ የጉዳት አይነት ነው የሚል አስተያየት ሰጥተው ነበር እና ሄዶ ነው አሜሪካ ከዛ ቀዶ ሕክምና በኋላ ታክሞ የመጣው። 347 ቀን ሜዳ ውስጥ አልነበረ። ለሮማ ወጣት ቡድን ለረጅም ጊዜ ጨዋታ ሁሉ አልጀመረም። ግን የሮማ ተጫዋቾች፣ ትልልቆቹ ተጫዋቾች ኤዲን ዤኮ ሳይቀሩ ገና አካዳሚ ውስጥ ለዋናው ቡድን ሳይጫወት ለወጣት ቡድኑ እየተጫወተ፣ ለፕሪማቬራ ለሚባለው የሮማ ወጣት ቡድን እየተጫወተ ሁሉ ትልቅ ተጫዋች እንደሚሆን ግምት ስለነበራቸው ኤዲን ዤኮ ይሄው ተጫዋች ተጎድቶ በጥድፊያ ወደ ሆስፒታል አስቸኳይ ሕክምና እንዲያደርግ በተጓዘበት ዕለት የሮማ ዋናው ቡድን ደግሞ ጨዋታ ያደርግ ነበረ፣ በአውሮፓ ውድድር ማለት ነው። እና ጎል አስቆጥሮ ሀትሪክ ሰርቶ ነበር በዛ ጨዋታ ላይ። ወዲያው ሄዶ የሪካርዶ ካላፊዮሪ ያለበትን ስም ያለበትን መለያ ይዞ ነው ደስታውን የገለጸው፣ ከአያክስ ጋር በኢስታዲዮ ኦሊምፒኮ በተደረገ ጨዋታ ማለት ነው። ግን የክለቡ ምልክት ይሆናል እንደ ሌሎቹ የቀድሞ ትልልቅ የሮማ ተጫዋቾች እንደ ፍራንቼስኮ ቶቲ፣ ዳንኤሎ ደሮሲ አይነት ሮማኒስቲዎች እንደነሱ የክለቡ ምልክት ወይም ባንዲራ እሱ እንደሚሉት ይሆናል ተብሎ ቢታሰብም ግን ሞሪኞ እዚህ ተጫዋች ላይ ብዙ እምነት አልነበራቸውም። እንዲሁም አንድ በቦዶ ግሊምት ከተሸነፉ በኋላ ምን bench ላይ ያሉትን ማራሽ ኩምቡላን፣ ብራያን ሬኖልድስን አታዩቸውም? በእነዚህ እንዴት ድል ማድረግ እችላለሁ? አማራጭ እኮ የለኝም የሚል ስሙን ጠቅሰውት ነበር ሪካርዶ ካላፊዮሪንም ከእነዚህ ተጫዋቾች ጋር ማለት። ፎንሴካ ነበር እድል እየሰጡት የነበረው። በኋላ ነው ለባዝል በ2.6 ሚሊዮን የሸጡት። አሁን ድረስ የሮማ ሰዎች ይቆጫሉ በዚህ ውሳኔ። በተለይ ዳንኤል ደሮሲ ይቆጫል። አሁን የሮማ አሰልጣኝ ነው እና እሱ ምን ይላል? ክህሎቱ ላይ ጥርጣሬ አልነበረንም፣ ለምን ቸኩለን እንደዛ እንዳደረግን አላውቅም እና ይቆጨኛል ይላል። ከእሱ ጋር በጣም ጥሩ ግንኙነት አለው ይባላል ከዳንኤሌ ደሮሲ ጋር። በሮማ የአካዳሚ አሰልጣኝ ያለ አሰልጥኖታል። የአየር ላይ ኳሶቹን ቅድም እያነሳው ነበረ፣ ከ72% ያሸንፋል እያልኩ፣ ግን 66% በአጠቃላይ defensive duel ኦችን፣ የመከላከል የአንድ ለአንድ ፍልሚያዎችን ያሸንፋል። 60% የ loose ball ኦችን ያሸንፋል። በጣም ጥሩ ቁጥሮች ያሉት ተጫዋች ነው። ግን ይሄ ከመሆኑ በፊት ግን ማገገም ነበረበት። ከዛ ከባድ የጉልበት ቀዶ ሕክምና ማገገም ነበረበት። በኋላ ወደ ጄኖዋ ሄደ። እዛም የሚፈልገውን ያህል የመሰለፍ እድል አላገኘም። የአውሮፓ ዋንጫው እየተደረገ እንግዲህ የፓውሎ ማልዲኒ ድጋሚ ትንሣኤ፣ አዲሱ ኔስታ፣ አዲሱ ካናቫሮ እየተባለ ሲደነቅ የነበረን ተጫዋች ነው መጨረሻ ላይ አርሰናል ሊያስፈርመው ጫፍ ላይ የደረሰው። ትልቅ ዝውውር ነው የሚሆነው። የአርሰናል የመጀመሪያ ዝውውር ነው። የአርሰናል የመጀመሪያ ዝውውር ነው። የአርሰናል ደጋፊዎች ለምንድነው ተጫዋች እስካሁን ድረስ ያላስፈረምነው የሚል frustration ነበራቸው። ጥሩ ነገሩ አሁን ይሄ ተጫዋች ሹሩባውን ተሰርቶ ገና ካሁኑ የአካል ብቃት ዝግጅቱን እያደረገ ስለሆነ ለሚቀጥለው season በጊዜ ይደርሳል። የአውሮፓ ዋንጫው ላይ ቢሳተፍም ግን ጣሊያን ገና በሁለተኛው ዙር ስለሆነ ከውድድር ውጭ የሆነችው ተጫዋቹ ለ pre-season አርሰናል ወደ አሜሪካ ለ pre-season ጉዞ ሲያደርግ ምናልባት አውሮፕላን ላይ ላይሳተፍ ይችላል፣ ግን ዘግይቶ በሚጓዘው በረራ ሊደርስ ይችላል። እዛ ኤፍሲ ባዝል ውስጥ አሌክሳንደር ፍራይ የቀድሞ የሬን ተጫዋች፣ የስዊዘርላንድ ብሔራዊ ቡድን አጥቂ፣ የስፖርት ዳይሬክተር ነበር። እሱም የአእምሮ ጥንካሬውን ያደንቃል። አንደኛ ወደ ስዊዘርላንድ ሊግ መጥቶ ለመጫወት ያሳየውን ትህትና፣ አንዳንዴ ወደ ላይ ለመንደርደር፣ ወደ ላይ ለመውጣት ወደ ኋላ መንደርደር ያስፈልጋል እንደሚለው። በቦሎኛም ቢሆን እኮ ጀማሪ አልነበረም። እንዲያውም ሉቺሚ የሚባል አንድ ተጫዋች እሱ ሲጎዳ ነው በኋላ የመሰለፍ እድል ያገኘው እንጂ በመጀመሪያ ኦቶማቲክ ጀማሪ አልነበረም። ለዚህ ነው 30 ጨዋታ ብቻ የተጫወተው። እንግዲህ አሁን አርሰናል ይህን ተጫዋች ለማዘዋወር ተቃርቧል። የቱ ጋር እንደሚጠቀመው ለማየት ግን የሚያጓጓ ይመስለኛል። ምክንያቱም የአርሰናል ግልጽ ድክመት ያለበት አለ እንደ ቡድን ይህንን የመጀመሪያ 11ዱን ለማሻሻል ግልጽ ድክመት አላይም አርሰናል ላይ እውነት ለመናገር የ depth ጉዳይ ካልሆነ በስተቀር፣ በእያንዳንዱ ቦታ ላይ ያለውን ጥራት ከፍ ማድረግ ካልሆነ በስተቀር ይሄኛው የሜዳ ክፍል ላይ ይሄ ተጫዋች መምጣት አለበት ለማለት የሚያስቸግር ይመስለኛል። ምናልባት የ9 ቁጥር ጉዳይ ካልሆነ በስተቀር እዛም ቦታ ላይ አማራጮች አሉት። ካይ ሃቨርትዝ ጥሩ season፣ በጣም ጥሩ season ያሳለፈው፣ ጋብሪኤል ጄሱስ አለ። በጉዳት ባለፈው የውድድር ዘመን የሚፈለገውን ያህል ብዙ አልተሰለፈም እንጂ ሲሰለፍ የ30 ጎሎች ተጫዋችን ባይሆን በጣም ጥሩ አጥቂ ነው። በሌላው የሜዳ ክፍል ግን አርሰናል almost አስተማማኝ፣ ምናልባት አንድ ጥሩ midfielder፣ ያው ዙቢሜንዲ፣ ሜሪኖ እንዲህ እንዲህ አይነት ስሞች እንሰማለን እንጂ የመጀመሪያ 11ዱን ያን ያህል የሚያሻሽል ተጫዋች ገበያ ላይ ያለ ብዬ አላምንም። በእኔ በኩል ማለት ኒኮ ዊሊያምስ የሚባላል፣ ግን እዛው ኒኮ ዊሊያምስ ስሙ በሚጠራበት ቦታ ላይ ሳካ፣ ማን ነው፣ ማርቲኔሊ እና ትሮሳር አሉ። ሶስተኛ ተጫዋች ነው የሚሆነው ማለት ነው። ምናልባት ሳካን የሚያሳርፍ አንድ ተጫዋች፣ ልክ የሳካ ቦታ ላይ መጫወት የሚችል ሌላ ተጫዋች ያስፈልጋል። ይሄ በፊትም ጀምሮ ይባል የነበረ ነው። ግን ሳካን የሚያሳርፍ ነው የምንለው አሁንም ቢሆን እንጂ የመጀመሪያ 11ዱን የሚያሻሽል ተጫዋች ያን ያህል የሚፈልግ አይመስለኝም አርሰናል። እያንዳንዱ ቦታ ላይ ምርጥ ምርጥ ተጫዋቾች አሉት። ግን strength in depth ይባላል። ለምሳሌ 25 የጥራት ደረጃቸው ያን ያህል ላቅ ያላሉ ተጫዋቾችን ከመያዝ 19 world class ተጫዋቾችን መያዝ ይሻላል። ካላፊዮሪ የሚሰጣቸው ጥቅም ይሄኛው ነው። ለ strength in depth የሚሆን እንጂ አሁን እንደመጣ ለአርሰናል ይጀምራል ማለት ያስቸግራል። ግን ደግሞ ለማይጀምር ተጫዋች 50 ሚሊዮን የሚከፍለው እዚህ ላይ ቲምበር አለ። ያው አንዳንዶቹ መውጣታቸው አይቀርም። ከዚንቼንኮ፣ ከቶሚያሱ እና ከኪቪዎር አንዳቸው መልቀቃቸው የማይቀር ነው። ግን ለቀሩት ቦታዎች ያለውን ፉክክር ይጧጧፋል ማለት ነው። በእርግጥ የሚቀጥሉ ዓመት ላይ እንደምታውቁት የቻምፒየንስ ሊግ format ትንሽ ሰፋ ይላል። የምድብ ጨዋታዎቹ ብቻ ወደ ስምንት ከፍ ይላሉ። የጨዋታ ቁጥር መጨመሩ አይቀርም። አርሰናል ባይሳተፍም የሚቀጥለው ዓመት የዓለም የክለቦች ዋንጫ የሚጀመራል። ስለዚህ ክለቦች የሚሳተፉባቸው የጨዋታዎች ቁጥር በመጠን እየጨመሩ በቁጥር እየሰፉ ነው። አርቴታም ብዙ rotate አላደረገም ባለፈው የውድድር ዘመን። በፕሪሚየር ሊግ ጥቂት rotate ካደረጉ አሰልጣኞች መካከል አንደኛው ነው። Rotate እንዳያደርግ ምክንያት ከሆኑት መካከል አንደኛው የስብስቡ ከጥልቀት ጋር ጥራት አለመኖር ነው አንዱ የሚጠቀሰው ምክንያት። አሁን ሊቨርፑል፣ ሲቲን ብታዩ ብዙ rotate አድርገዋል ከአርሰናል ጋር ለዋንጫ የተፎካከሩት። አርቴታ ብዙ rotate አላደረገም። ለ rotation ም የሚጠቅም ተጫዋች ይሆናል ማለት ነው። ብዙ ጥቅም የሚሰጥ ነው። ግን ምን ያህል ይሰለፋል፣ ምን አይነት ሚና ይጫወታል የሚለው በጣም ትኩረት የሚስብ ነጥብ ይመስላል። መጨረሻ ላይ ግን ለማስፈረም ተቃርቧል። ጥቂት የተጓተተ ይመስል ነበር፣ ግን አሁን ጫፍ ላይ ነው ያለው አርሰናል።